አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁ? ይህ ይባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ የሚያደርስላችሁ እውቀት ያሸልማል የተሰኘው ልዩ የረመዳን የጥያቄና መልስ ዝግጅታችን ነው። በዚህ ዝግጅታችን ላይ ወጣቶች ከተለያዩ መስጂዶች ተወክለው መጥተው በመስጂዳቸው ስም መስጂዳቸውን ወክለው ይወዳደራሉ። ሰያ አረቢያን መጅሊስ ደግሞ የውድድሩ መጨረሻ ላይ አሸናፊ ለሆነው 8 ሜትር የሆነ ዘመናዊ አረቢያን መጅሊስ ይዞ ይሄዳል ማለት ነው። ዝግጁ ናችሁ?
ኢንሻአላህ።
ይዞ ለመሄዱ ነው ወይስ ለውድድሩ?
አይ እንደው በናጣ እንኳን እንሸከማለን ለነሱ።
አይ እነሱ እኮ ከተሸነፉ እኮ ሀጅ ነው።
አይ እኛ በናጣ እነሱ ከበሉ እንሸከማለን።
ትሸከማላችሁ Okay፣ ተዓውን በጣም ደስ የሚል ነገር።
ማለት ነው።
ተመልካቾቻችን ኢሙታወር ይህንን ፕሮግራም በአማረ መልኩ ቀርጸን ወደ እናንተ እንድናደርስ ይህንን አዳራሽ ስለፈቀደ እጅግ ከልብ እናመሰግናለን። ኢስሐቅ ዲኮርም የዚህ ፕሮግራማችን ድምቀት ነበር፣ እጅግ ከልብ እናመሰግናለን። በቀጥታ ወደ ትውውቅ እንሂድ፣ ከዛ በኋላ ወደ ጥያቄዎች እንገባለን። ከእናንተ ልጀምር።
እሺ ቢስሚላህ፣ ፈይሰል ዘይኑ እባላለሁ። ከፈትህ አባቦራ መስጂድ ነው የመጣነው።
ቢስሚላህ፣ ፉአድ ሙሄ እባላለሁ። ከፈትህ አባቦራ መስጊድ ነው የመጣሁት።
ቢስሚላህ፣ ቶፊቅ መሀመድ ከባዩሽ መስጂድ።
ቢስሚላህ፣ አይመን ሱልጣን ከባዩሽ መስጂድ።
አይመን ሱልጣን ባዩሽ መስጂድ። በጣም ጥሩ። አባቦራና ፈትህ ተነጣጥሎ አይጠሩም አይደል? አንድ ላይ ፈትህ አባቦራ ወይንስ ፈትህ መስጂድ ነው?
ፈትህ እዛ ሰፈሩ ላይ ሁለት አባቦራ መስጂዶች ስላሉ ለመለያ ፈትህ አባቦራና አባቦራ ይባላል።
አባቦራ ምንድን ነው?
ትንሿ መስጂድ። አባቦራ የድሮ ባለ ሀብት ናቸው። ብዙ መስጂዶች ያሰሩ ምናምን ሰው ናቸው።
እሳቸው ናቸው። እሱንም
ትንሿ መስጂድ የመሰረቷት እሳቸው ናቸው። ይሄ ትልቁ መስጂድ ግን ያው በሰፈሩ ስም ስላለ ፈትህ አባቦራ ተባለ ማለት ነው።
ማሻአላህ ማሻአላህ ደስ ይላል። ፈትህ ብዙ ጊዜ ያው በተለያዩ በተለይ በመግሪብ ከመግሪብ እስከ ኢሻ ባሉ ሙሐደራዎችም ዳዕዋዎችም ጭምር የተለያዩ ዳዒዎችን እየጋበዛችሁ ዳዕዋ ፕሮግራሞች እነ ኡስታዝ ካሚል ጣሃ፣ ነስሩ ኸድር እና የመሳሰሉ ኡስታዞች ይመጣሉ አይደል? እስቲ ስለ አባቦራ ፈትህ መስጂድ ንገረን።
አዎ ኢንሻአላህ፣ ፈትህ አባቦራ አሁን ላይ ብዙ ቅራአቶች ያሉበት መስጂድ ነው። እንዳልከው ሐሙስ ሐሙስ ሙሐደራ አለ በተለያዩ ኡስታዞች ማለት ነው። ከዛ በዘለለ ደግሞ ሳምንቱን ሙሉ ከፈጅር እስከ ፈጅር የተለያዩ ኡስታዞች ዑለሞች የተለያዩ ኪታቦችን ያቀራሉ። ከቁርአን ጀምሮ እስከ ተፍሲር ድረስ ማለት ነው። ሐዲስ፣ ፍቅህ አለ፣ አቂዳ አለ፣ ሁሉ ነገር አለ። ያው መርሐባ ኑና ቅሩ ነው የምንለው።
በጣም ጥሩ ደስ ይላል። ስለ ወጣቶች ጀማዓ ንገረን እስቲ። ወጣቶች ጀማዓ እንቅስቃሴው ምን ይመስላል?
አዎ በአሁኑ ሰዓት ያለው ፈትህ ላይ ያው ወጣቱ ጀማ አሪፍ ነው፣ እየተንቀሳቀሱ ነው። ያው ዳዋው ላይ ይንቀሳቀሳሉ። እንዲሁም ደግሞ ያው የተቸገሩትን መርዳትም ላይ በሁሉም ዘርፍ ያው የቻሉትን እንትን ይላሉ። እንዲሁም በኳሱም በሁሉም ይታወቃሉ።
በቴስታም ይታወቃሉ። እዛ አካባቢ ያ ቀልድ የለም።
ኳስ ያው በአኽላቅ ዋንጫ በመብላት ምናምን በሁሉም
አኽላቅ ዋንጫ 32 ቀበሌማ አኽላቅ ዋንጫ 31 ነው 32 ነው።
አንድ ላይ ነው ግን ሁለት ጊዜ አኽላቅ እኛ ነን የበላነው።
እንዴት ሆኖ?
እንደሚወራው አይደለም።
እዛ ሰፈር ከገባ አፍጥጠ ካየ ራሱ በቴስታ ነው የሚጥሉህ ነው የሚባለው ስንሰማ።
የጠላት
የአንዳንድ ሰዎች ነው እንጂ አይደለም፣ ያልተጣራ ወሬ ነው።
እንደውም ካየህ ብዙ ወጣቶች አሁን ላለው ዲን ራሱ መስፋፋት ብዙ አስተዋጽኦ ያደረጉት የኛ መስጂድ ጀማ ናቸው። አንተም እንደምታውቃቸው እነ ኡስታዝ መሐመድ አባተ ብትል፣ እነ ኡስታዝ ኑሩ፣ እነ ያሲን ሁሉ ዳዕዋ ሲጀምሩ ከኛ መስጂድ ነበር። ስለዚህ አስተዋጽኦአችንን በሌላ ነገር አትበርዙበት።
በቴስታው ምናምን ነገር እሱም እኮ ያስፈልጋል አንዳንዴ የቴስታ ጀማ
ግዴታ ነው፣ ግዴታ ነው።
በጣም ጥሩ። ባዩሽም እኮ ባዩሽ በዶላር ነው የሚታወቁት፣ ማለት በባልዲ ነው አሉ ገንዘብ ሰደቃ የሚሰበስቡት በበርሜል ነው። በተለይ ሞጣ ላይ ትልቅ ታሪክ ተሰርቷል። ባዩሽ መስጂድ በየትኛው መስጂድ ያልተሰራ ስራ ተሰርቷል። መርካቶ ሴንተርም ወይም ገበያ ማዕከልም ውስጥ ስለሆነ ይመስለኛል። እስቲ ስለ ባዩሽ መስጂድ፣ ባዩሽ የተባለው ያው በእማማ ባዩሽ አማካኝነት ነው አይደለ? እስቲ ስለሱ ማጫወቱ።
እሺ ቢስሚላህ፣ ባዩሽ መስጂድ ወቅፍ የተደረገ መስጂድ ነው። በእማማ ባዩሽ አማካኝነት አላህ ይርሐማቸውና በእሳቸው አማካኝነት ወቅፍ የተደረገ መስጂድ ነው። መስጂዱ በመጀመሪያ ደረጃ ትንሽ ይዞታ የነበረውና በኡስታዝ መሐመድ አሚን ጃዕፈር አባት በኢማም ጃዕፈር ቂርአት የሚቀራበት እንዲሁም የተለያዩ የዳዕዋ ፕሮግራሞች የሚሰጡበት መስጂድ ነበር። ከዛ በኋላ ልጃቸው ኡስታዝ መሐመድ አሚን አላህ ይርሐማቸውና ይህን የኢማምነት ቦታ በመቀበል የአባታቸውን ነገር ያስቀጠሉበት፣ ሲቀጥል ደግሞ አሁን ላይ ያለ ሁኔታ ባዩሽ መስጂድ እንደሚታወቀው መርካቶ አካባቢ እንደመሆኑ መጠን ዘርፈ ብዙ ስራዎች የሚሰሩበትና ሰፊ ንቅናቄን የሚያደርግ ሁሌም በጀማ የተሞላ መስጂድ ነው። ሰዎች የሚታጡበት መስጂድ አይደለም። ሁሌም ሰው ያለበት መስጂድ ነው። ሌላው ለየት የሚያደርገው ባዩሽ መስጂድ ቅድም እንደጠቀስከው ሙቤ በተለያዩ እንደዚህ የኸይር ስራዎች ላይ ፊት ቀደምና ፊት ለፊት የሚገኝ ጀማዓ ነው። ለምንም ነገር ሀገራዊ ጉዳይ ሊሆን ይችላል፣ በዲናዊ ጉዳይ ሞጣን ጠቅሰናል። በሱ ደረጃ ከፍተኛ እንቅስቃሴ በማድረግ ፊት አውራሪ የሆነ መስጂድ ነው። እንደዚሁም የተለያዩ ዳዒዎች እንዲሁም ሼኾች እዛ መስጂድ ላይ የተለያዩ ዳዕዋዎችን የሚያቀርቡበት፣ ከዚህ በፊት ኡስታዝ በድሩ ሁሴን የሚወደድ ዳዕዋ አለው፣ ኑ ረሱላችን እንውደድ። ይህ ዳዕዋ በባዩሽ መስጂድ የተሰጠ ዳዕዋ ነው። ባዩሽ መስጂድ ሰፊ ስራዎችን የሚሰራ መስጂድ ነው።
እናንተ ብቻ አይደላችሁም ያሲን ኑሩ እኛ ጋር የጀመረው ምናምን ሳይሆን ኑ ረሱላችን እንውደድ ብዙዎች ያለቀሱበት የሚወዱት ሙሐደራም ባዩሽ መስጂድ ላይ ነው የተሰራው እያልከን ነው።
በሚገባ።
ማሻአላ። እስቲ ስለ ወጣቶቻችሁ ንገረን። የወጣቶች ጀማዓ ምን ይመስላል እንቅስቃሴው? በተለይ እንዲህ የማስተባበሩ ስራ ላይ ብዙ ጊዜ የምንሰማው እናንተ ነው። በቅርቡም ደግሞ አንድ ትልቅ አባት አጥቷል አይደለ? ባዩሽ መስጂድ ርብርብ ሲደረግ ነበረ፣ ለማሳከምም ጭምር ሙከራዎች ተደርጎ ነበር አይደለ? ማን ናቸው?
ካጣናቸው አባቶች አንዱ የባዩሽ መስጂድ ኢማም የሆኑት ሼህ መሐመድ አሚን ናቸው። አላህ ይርሐማቸውና ትልቅ መወፈቅ ነው ብዬ አስባለሁ። ማለት እሳቸው መሞትን የፈለጉት በረሱል ሰለላሁ ዐለይሂ ወሰለም ምድር መከተል ሙከረማ ላይ ነበረ እና አላህ ሁሌም ዱዓ ያደርጉ ነበር። መካ ላይ ቀብሬን አድርገው ብለው ዱዓ ያደርጉ ነበር። በኩላሊት ህመም ነበረ case የነበረባቸው። ሰፊ ርብርብ ተደርጎ ገንዘቡ የሞላበትና ለመታከም ዝግጅት የጨረሱበት አጋጣሚ ነበር። ግን የአላህ አጀል ሆኖ እዛ ሄደዋል። በቅርቡ ደግሞ በወራት ጊዜ ውስጥ የሼህ መሐመድ ሐሚዲን እናት የሆኑት ወደ አኺራ ሄደዋል ማለት ነው። እና እዛው ሰፈር ናቸው።
እዛው ሰፈር ናቸው።
የባዩሽ መስጂድ ቅጥር ግቢ ውስጥ በሚገኘው ግቢ ውስጥ ነው የሚኖሩት ማለት ነው።
በጣም ጥሩ። ስለ ወጣቶች የተወሰነ አንተ በለና ወይስ?
እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ባዩሽ አካባቢ ብዙ ወጣት ጀማዎች አሉ እና ብዙ ጀማዎች አሉ። አልሃር ጀማ የሚባል አለ፣ ኢታር ጀማ የሚባል አለ። ብዙ አይነት charity site ላይም በኢስላማዊም እንደዚህ አይነት ተቋሞች አሉ እና ከዛ ተቋም ውስጥ ኢታር የሚባል አለ። የዛ ጀማዓ ኢታር ላይ አሚር በመሆን እኔ ደግሞ ምክትል አሚር በመሆን የምናገለግል ወጣቶች ነን እና በዛ ጀማዓ ላይ ብዙ እንቅስቃሴዎችን እናደርጋለን። በቅርቡ በአፋር ቁርአን የተቃጠለበት ቦታ በመሄድ ወደ 4000 ቁርአኖችን ሰጥተን መተናል። የተለያዩ በኢስላማዊም እንዲሁም ደግሞ በረመዳን ሲመጣ ሰዎችን የመርዳትም ነገር አለ። አምና ወደ 100 ቤተሰቦችን ችለናል፣ የፊጣር ማለት ነው። ዘንድሮም ኢንሻአላህ እየተንቀሳቀስን ያለንበት ሁኔታ ነው ያለው።
በየቦታው ድንኳን ተጥሎ ኢሳር የሚል በተለይ ወደ በርበሬ በረንዳ አካባቢ ጋር አይቻለሁ።
እና የዛ ጀማዓ መስራችም አሚሮችም ነን።
ማሻአላህ ኢሳር ጀማን በደንብ እናውቀዋለን። በፌስቡክም በ social media ው ላይ በደንብ ዘመቻዎችን እያደረገ ይገኛል። በርቱልን ነው የምንላችሁ ኢንሻአላህ። መርሐባ። ሁለታችሁንም ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ። በቀጥታ ወደ ጥያቄዎቻችን እናልፋለን። ተመልካቾቻችን የባዩሽና ፈትህ መስጂድ ሁለቱም መስጂዶች ትንሽ ጠጠር ያሉ መስጂዶች ናቸው። በተለይ በኢትዮጵያውያን ሙስሊሞች የዳዕዋ እንቅስቃሴ ውስጥ ተጽዕኖ መፍጠር የቻሉ መሳጅዶች ናቸው። በሙሐደራ ፕሮግራሞቻቸው፣ በተለያዩ ንቅናቄዎቻቸው እንዲሁም ባፈሯቸው ሰዎች መካከል ምክንያትም በደንብ ይታወቃሉ። እነ መሐመድ አባተ፣ እነ ኑሩ ቱርክ ያሉ፣ እነ ሼክ ኤልያስ፣ እነ ሼክ አብዱሰላም ደግሞ የሚገኙበትም ሁጥባዎቻቸው የሚናፈቅበትም የባዩሽ መስጂድ አለና ይሄ ለየት ያደርገዋል፣ ውድድሩንም ደርቢ ያደርገዋል ማለት ነው። በቀጥታ ወደ ጥያቄዎች እናልፋለን። ከማን እንጀምር? በፍቃደኝነት ከነሱ።
ኢታር ማለት ويؤثرون على أنفسهم ولو كان بهم خصاصة ሌሎችን ማስቀደም ነውና እነሱ
ስማቸው ኢታር ላይ ነው እንግዲህ የሚሰሩት ወይም መስራችም ናቸው፣ አሚርና ምክትል አሚር ናቸው። ولو كان بهم خصاصة የምትለዋ ግን ተንኮል አላት። በጣም እንፈልጋታለን እያሉ እኮ ፈልገናት ግን ወደ እናንተ ለቀናል እያሉ ይሁን። መርሐባ። ዲን ጠቅላላ እውቀት።
ዲን አንድ።
ዲን አንድ። እሺ፣ በጣም ቀላል ጥያቄ ነው። ለእናንተ ለሁለቱ መስጂድ የሚሆን ለደርቢ ጨዋታ የሚሆን አይደለም። የመጀመሪያው የበድር ዘመቻ በስንተኛው ዓመተ ሂጅራ፣ ታላቁ በድር ኩብራ ማለት ነው፣ በስንተኛው ዓመተ ሂጅራ ተካሄደ?
በሁለት።
በሁለት ምን?
በሁለተኛው ዓመተ ሂጅራ ማለት ነው።
በሁለተኛው ዓመተ ሂጅራ። እሺ፣ ምን ወር ላይ ነበር? ቀን ስንት ነበር?
ረመዳን ላይ ነበር።
እሺ፣ ረመዳን ስንት?
አዎ፣ 17።
ረመዳን 17 አይደለ? በትክክል ተመልሷል። አዎ፣ ታላቁ የበድር ዘመቻ የተካሄደው በሁለተኛው ዓመተ ሂጅራ ረመዳን 17 ላይ ነበረ። እንግዲህ በጣም ከባድ ተጋድሎ የነበረበት ማለት ነው። በትክክል ተመልሷል። ፈትህ አባቦራ መስጂድ የመጀመሪያውን ጥያቄ መልሷሉ። ባዩሾች ምን ይሁንላችሁ? ጠቅላላ እውቀት 4። ቫት ታውቃላችኋል? መርካቶ አካባቢ ወራችሁ ባታውቁ ነው የሚገርመኝ። ትቆርጣላችሁ ቫት? አያገባኝ። ቫት የሚባለውን አሰራር ለዓለም ያስተዋወቀችው ሀገር ማን ትባላለች? ምርጫ አለ። ሀ አሜሪካ USA፣ ለ ፈረንሳይ፣ ሐመሩ ሐ ጣሊያን፣ መ ጀርመን።
አሜሪካ።
ሀ አሜሪካ። ለምን አሜሪካ? ሀ አሜሪካ። ቫት የሚባለውን አሰራር ለዓለም ያስተዋወቀችው ሀገር ፈረንሳይ ነች። በትክክል አልተመለሰም። ፈረንሳይ ነች ለዓለም ያስተዋወቀችው። እሺ፣ ቫት።
እሺ፣ ጠቅላላ እውቀት 3።
ጠቅላላ እውቀት 3። ዓለም ላይ ትልቁ በረሃ በሚባል የሚታወቀው የቱ ነው? ሀ የሶኖራን በረሃ፣ ለ የሞሃቪ በረሃ፣ ሐመሩ ሐ የሰሐራ በረሃ፣ መ የአተካማ በረሃ።
ሐመሩ ሐ የሰሐራ በረሃ።
የሰሐራ በረሃ በትክክል ተመልሷል። በጣም ቀላል ጥያቄ ነው የደረሳችሁ። የዓለም ላይ እንግዲህ በጣም ትልቁ የሚባለው የሰሐራ በረሃ ግዙፍ ወይም ትልቀቱ ይታወቃል። በትክክል ተመልሷል። እሺ፣ ባዩሽ መስጂድ እውቀት ያሸልማል።
ጠቅላላ እውቀት 1።
ጠቅላላ እውቀት 1። የማዳጋስካር ደሴት በየትኛው ውቅያኖስ ውስጥ ነው የሚገኘው? የማዳጋስካር ደሴት በየትኛው ውቅያኖስ ውስጥ ነው የሚገኘው? ሀ በፓሲፊክ ውቅያኖስ፣ ለ በአትላንቲክ ውቅያኖስ፣ ሐመሩ ሐ በህንድ ውቅያኖስ፣ መ በአርክቲክ ውቅያኖስ። ይደገም ምርጫው። ሀ ፓሲፊክ ውቅያኖስ፣ ለ አትላንቲክ ውቅያኖስ፣ ሐመሩ ሐ የህንድ ውቅያኖስ፣ መ የአርክቲክ ውቅያኖስ። መ የአርክቲክ ውቅያኖስ።
ሐመሩ ሐ Indian Ocean።
Indian የህንድ ውቅያኖስ ሐመሩ ሐ መጨረሻ መልስ ነው። መ ሐመሩ ሐ፣ መ ሐመሩ ሐ አንዱ ምረጡ። ሐመሩ ሐ የመጨረሻ መልስ። እሺ፣ የመጨረሻ መልስ ሐመሩ ሐ የህንድ ውቅያኖስ ነው። በትክክል ተመልሷል። ፈራ ተባብለው ስተዋት ነበረ። መላይ ወደዛ ሳት አድርጎት ነበረ፣ መልሶታል። ማሻአላ በትክክል ተመልሷል። የህንድ ውቅያኖስ ላይ ነው ማዳጋስካር ደሴት የሚገኘው። እሺ፣
ዲን 5።
የዲን ጥያቄ ቁጥር 5። Wow፣ በጣም ቀላል ጥያቄ ነው። አላህ ሱብሓነሁ ወተዓላ እንዳይሰገድበት የከለከለው መስጂድ ማን በመባል ይታወቃል?
መስጂድ ዲራር።
መስጂደ
ዲራር።
ዲራር sure የመጨረሻ መልስ ነው። تتفق መስጂደ ዲራር በትክክል ተመልሷል። አትስገድበት ተብለው ረሱል ሰለምን እዛ አትቁም የተባሉበት በጣም ቀላል ጥያቄ ነበረ። መስጂደ ዲራር ነው፣ በትክክል ተመልሷል። እሺ ባዩሽ፣ ጠቅላላ እውቀት ጨረሳችሁ፣ የዲን ላይ ደርሳችኋል።
የዲን 2።
ዲን ጥያቄ ቁጥር 2። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በድብቅ ዳዕዋ ሲያደርጉበት ወይም ሲያስተምሩበት የነበረው ቦታ ወይንም ቤት ምን በመባል ይታወቃል?
ዳሩል አርቀም ወይም ደግሞ የአርቀም ቢን አርቀም ቤት ነው።
ዳሩል አርቀም እርግጠኛ ነው?
Sure.
በድብቅ ዳዕዋ ያደረጉበት ያስተማሩበት ነው።
Exact።
Exactly በትክክል ተመልሷል።
ዳሩል አርቀም ወይም የአርቀም ቢን አርቀም መኖሪያ ቤት ውስጥ ነበር ረሱል ሰለላሁ ዐለይሂ ወሰለም በድብቅ ሲያስተምሩ የነበረበት ማለት ነው። ተመልሷል። እሺ፣ ጠቅላላ እውቀት ስንት?
ጠቅላላ እውቀት።
ሁለትና አምስት አለ።
አምስት።
አምስት። በሁለት አህጉሮች ውስጥ የምትገኘዋ ከተማ የትኛዋ ነች? በሁለት አህጉሮች መካከል የምትገኘዋ ከተማ የትኛዋ ናት? ሀ ለንደን፣ ለ ኬዩቪ፣ ሐመሩሃ ሆንግ ኮንግ፣ መ ኢስታንቡል። በሁለት አህጉሮች መካከል የምትገኙ።
ኢስታንቡል።
ኢስታንቡል ቱርክ።
አይደለም። አይ አንዴ ምርጫውን ድገምልኝ።
ሀ ለንደን።
በሁለት አህጉር ነው የሚለው።
አህጉሮች ላይ፣ ሀገሮች ላይ አይደለም፣ አህጉሮች ላይ የምትገኝ። ሀ ለንደን፣ ሐመሩሃ ኬይቭ፣ no ለ ኬይቭ፣ ሐመሩሃ ሆንግ ኮንግ፣ መ ኢስታንቡል።
ኢስታንቡል።
የመጨረሻ መልስ ነው።
ያው ቱርክ ውስጥ እንደሆነ አውቃለሁ። ያው ኢስታንቡል
ቱርክነቱ እኮ አይደለም፣ አህጉር ነው።
አህጉር ላይ ነው ያ ከተማው፣ ሁለት አህጉሮች ላይ ነው። አህጉሮች ሰባቱ አህጉሮች መካከል ሁለቱ አህጉሮች ላይ ነው የሚገኘው።
ኢስታንቡል።
ኢስታንቡል የመጨረሻ መልስ ነው። በትክክል ተመልሷል። ኢስታንቡል ነው። አውሮፓ side እና Asian side ተብሎ በትልቅ በጣም የሚያምር ውብ አጋጣሚ ሆነው በአካል ለማየትም ገጥሞ የነበርና በጣም በሚያምር ድልድይ ሁለቱን አህጉሮችን ነው የሚያገናኙ። ኢስታንቡል ከተማ በባህር ወይም ደግሞ በውሃ አማካኝነት ተከፍሎ የኤሲያ side አለ፣ በዚህ በኩል ደግሞ የአውሮፓ side አለ ማለት ነው። በትክክል ተመልሷል። በጣም እርግጠኛ ነበር፣ ልታሳስተው ነበር ፈይሰል።
አይደለም፣ እኔ ምንድነው በ Europe ና በኤዥያ መሀል እንደሆነ እርግጠኛ ሁን እያልኩት ነው
እንጂ የሆነ አህጉር የምትለዋን እርግጠኛ እንዲሆን ነው አንተ የፈለግከው። ገብቶ ሀገር መስሎት እንዳይሆን ነው። በጣም በትክክል ተመልሷል። እሺ፣ የእናንተ የዲን ጥያቄ አንድ ይቀራቸዋል።
ሶስት።
ሶስት። ቁርአን ውስጥ ሐሚም ብለው የሚጀምሩ የቁርአን ምዕራፎች ብዛት ስንት ነው?
ሰባት።
ሰባት። የመጨረሻ መልስ ነው። በትክክል ተመልሷል። ሰባት ናቸው። ፈርተህ ነበር? ተጠራጥረህ ነበር?
አይ እንትን እያሰብኳቸው ነው።
እነማን ናቸው ምናምን እያልክ። ሐሚም ብሎ የሚጀምሩት ሰባት የቁርአን ምዕራፎች ናቸው። በትክክል ተመልሷል። ውድና የተከበራችሁ ተመልካቾቻችን እንግዲህ ሁለት ሁለት የጠቅላላ እውቀት እንዲሁም ደግሞ ሁለት ሁለት የዲን ጥያቄዎች ቀርቦላቸው መልሷሉ። ውጤታቸውንም ተመልሰን ይዘነው የምንመጣ ነው የሚሆነው። ወደ ተከታዩ ዙር ነው የምናልፈው። ምስል በማየት ያዩትን ምስል ቦታ ከሆነ ቦታውን እንዲሁም ግለሰብ ከሆነ ደግሞ ማን እንደሆነ የመጥቀስ ውድድር ነው የምናልፈው። ባዩሽ መስጂድ ከፈትህ አባቦራ መስጂድ ውድድራቸውን እያደረጉ ነው። አብራችሁን ቆዩ። እውቀት ያሸልማል የተሰኘው ዝግጅታችን አሁንም ቀጥሏል። በባዩሽና ፈትህ አባቦራ መስጂድ መካከል ውድድሩ እየተካሄደ ነው። የሁለተኛው ዙር ምስል በማየት ያዩትን ምስል ቦታን ወይንም ደግሞ ስም የመጥቀስ ውድድር ላይ ደርሰናል ማለት ነው። በቀጥታ ወደዛ ነው የምናልፈው። ከባዩሽ ነው የምንጀምረው ከአባቦራ ከነሱ ስለጀመርን አሁን ከእናንተ ነው የሚሆነው። ቅድም ከእናንተ ነው የጀመርነው። አዎ፣ የምስል ጥያቄ ቁጥር 1 ለባዩሽ መስጂድ። የምስል ጥያቄ ቁጥር 1 ባዩሽ መስጂድ። አሁን በምስሉ ላይ የተመለከታችሁት ሰንደቅ ዓላማ የየት ሀገር ሰንደቅ ዓላማ ነው?
አፍጋኒስታን።
አፍጋኒስታን የመጨረሻ መልስ ነው።
አፍጋኒስታን።
አፍጋኒስታን። በጣም ጥሩ፣ በትክክል ተመልሷል። አፍጋኒስታን። የአፍጋኒስታን የሰንደቅ ዓላማቸው ወይም ባንዲራቸውን ያያችሁት። የጥያቄ ቁጥር 2 ለፈትህ አባቦራ መስጂድ። የፈትህ አባቦራ መስጂድ የምስል ጥያቄ ቁጥር 2። አሁን በምስሉ ላይ የተመለከታችሁት ሰንደቅ ዓላማ ወይንም ባንዲራ የየት ሀገር ባንዲራ ነው?
እስራኤል።
እስራኤል። አዎ፣ በትክክል ተመልሷል። የእስራኤል ባንዲራ ነው። በጣም ቀላል ጥያቄ ነበር። እሺ፣ ሶስተኛ ጥያቄ፣ የጥያቄ ቁጥር 3 አሁንም በተመሳሳይ መልኩ ሰንደቅ ዓላማ ነው። ባዩሽ መስጂድ በምስሉ ላይ የተመለከታችሁት ሰንደቅ ዓላማ ወይንም ባንዲራ የየት ሀገር ባንዲራ ነው?
ሞሮኮ።
ሞሮኮ። እርግጠኛ ናችሁ?
አዎ፣ ሞሮኮ።
በትክክል ተመልሷል። የሞሮኮ ባንዲራ ነው የተመለከትነው። Wow፣ ደስ ይላል። በቀላሉ ነው የመለሳችሁት። የምስል ጥያቄ ቁጥር 4 ለፈትህ አባቦራ መስጂድ። ፈትህ አባቦራ መስጂድ አሁን በምስሉ ላይ የተመለከታችሁት ባንዲራ የየት ሀገር ባንዲራ ነው?
የየመን።
የመን። እርግጠኛ ናት? የየመን ባንዲራ ነው። በትክክል ተመልሷል። ያው ምርጫ መኖሩ በደንብ ጠቅሟቸዋል ማለት ነው። ውድና የተከበራችሁ ተመልካቾቻችን የምስል ጥያቄዎቹ ይህንን ይመስል ነበረ። እንግዲህ አራቱንም የምስል ጥያቄዎች ሁለቱም መስጂዶች ሁለት ሁለት ጥያቄ መልሰዋሉ። ነገር ግን ቀደም ሲል በነበረው የጠቅላላ እውቀትና የዲን ጥያቄ ላይ ግን የፈረንሳይ ጉድ አድርጋችኋለች አይደል? ባዩሽ መስጂዶች ፈረንሳይ ጉድ አድርጋችኋለች። በዛም ምክንያት እንግዲህ ከውድድሩ ተሰናባች ሆኗሉ። ፈትህ አባቦራ መስጂድ ወደ ተከታዩ ዙር አልፋችኋል። እንኳን ደስ ያላችሁ። መርሃባ። የምታስተላልፉት መልእክት ካለ?
መጀመሪያ ወክዬ የመጣሁትን መስጂድ ባዩሽ መስጂድ በተመለከተ የማስተላልፋቸው መልእክቶች አሉ። እንደሚታወቀው ባዩሽ መስጂድ ከዚህ ቀደም እንዳወራናቸው የተለያዩ የዳዋ ፕሮግራሞችን፣ ሙሐደራዎችን በማዘጋጀት ዘርፈ ብዙ ስራዎችን ሲሰራ የቆየ መስጂድ ነው። አሁንም ቢሆን በቁርአን ተፍሲር፣ በፊቂህ፣ በተለያዩ ዘርፎች የተለያዩ ኮርሶችን እየሰጠ ይገኛል። በሼህ መሐመድ፣ በሼህ ሐሚድ ሙሳ፣ በኡስታዝ አቡ ሀይደር ሳዲቅ መሐመድ እንዲሁም ቅዳሜ ቅዳሜ በኡስታዝ አለላ መህዲ የተለያዩ ኮርሶች እየተሰጡ ነው። እነዚህ ኮርሶች የሚሰጡት ለወጣቱ እንደመሆኑ መጠን ወጣቱ ወደ መስጂድ ቀርቦ እነዚህን ኮርሶች ሊወስድና ሊጠቀም ይገባል ብዬ አስባለሁ። ምክንያቱም ከነዚህ ዑለማዎች፣ ከነዚህ ኡስታዞች፣ ከነዚህ ዳኢዎች ብዙ የምንጠቀማቸው ነገሮች ስላሉ ወደ መስጂድ ጠለቅ ብለን መተን ኢልምን ብንቀስም፣ ስለ ኢልም ብናቅ፣ ወጣቱ በአሁኑ ሰዓት የሚሸወድበት ምክንያት ኢልም ነው። ምክንያቱም ኢልም ከብዙ ነገሮች ካለማወቆች ሊታደግ፣ ከብዙ ጥፋቶች ስለሚታደገን ብናውቀው ይሻላል። ወደ መስጂድ መተን ኢልሞችን የተለያዩ ኮርሶችን መውሰድ ጥሩ ነው ላለው። ሁለተኛ ነገር አንድ ነቢያዊ ሀዲስ አለ። ጎረቤት ተርቦ እሱ ጠግቦ ያደረ ከኛ አይደለም ብለዋልና ረመዳንን በተመለከተ ረመዳን የረህመት ወር ነው። ከምንም በላይ መሳኪኖችን አይታሞችን ልናስታውሳቸውና ከነሱ ጎን ልንቆም ይገባል ብዬ አስባለሁ። ስለዚህ ምንድነው ህብረተሰቡ እታች ያሉትን ማህበረሰብ አሁን ካለው የኑሮ ተጨባጭና ሁኔታ አንጻር ትንሽ አሳሳቢ የሚሆነው እታች ላሉት ማህበረሰብ ነው። እነሱም ማየትና መጎብኘት ምን ጎደለ የሚለውን ነገር ማየት ያስፈልጋል። ሌላው እንደ ኢሳርና የልማትና መረዳጃ ተቋም የረመዳን ወር የአስቤዛ ድጋፍ ለ100 እናቶች ለማድረግ እንደተዘጋጀን ቢታወቅም ከዚህ በተለየ ደግሞ ከሌሎቹ ጀማ በተለየ አንድ step ከፍ ብለን ወይም ደግሞ አዲስ idea ይዘን መጥተናል። ይህም idea ምንድነው? ረመዳንን ከኛ ጋር ከመሳኪኖች ጋር እናፍጥር ብለን ሙሉ 30ውን ቀን የጎዳና ላይ ኢፍጣር ለማስፈጠር አስበናል። ይህም በቀን ከ300 እስከ 400 ሰዎችን እናስፈጥራለን ብለን አስበናል። ከወዲሁ ቅድመ ዝግጅቶችን አድርገን ጨርሰናል። በዚህ ኸይር ስራ ላይ መሳተፍ የምትፈልጉ በራችን ክፍት ነው ለማለት እፈልጋለሁ።
ኢንሻአላህ ከልብ እናመሰግናለን ስለመጣችሁ በጣም ደስ ብሎኛል። በቀጣይ ከረመዳን በኋላ በሚኖረን ውድድር ላይ ኢሳር እንደምወክላችሁ ድጋሚ እንገናኛለን ኢንሻአላህ። ሹክረን። የምታስተላልፉት የመጨረሻ መልእክት ካለ ቀጣይ ዙር ላይም እንደምንገናኝ።
ብዙን ነገር ወንድሞቻችን ገልጸውታል። ሌላው በተጨማሪ ማንሳት የምንፈልገው ነገር ምንድን ነው? እንደ ፈትህ አባቦራ መስጂድ ብዙ ያለፍንበት፣ እንደ ኡማ ብዙ የተቸገርንበት፣ እስካሁን ድረስ ምንም አይነት መፍትሄ ያላገኘንበት፣ እንደ ኡማ የቲም ሆነን የቀረንበት ትልቅ ችግር ሀገራችን ላይ አለ። እሱን ደግሞ ዑለሞቻችን እኛም አግዘናቸው አላህ የተሻለ ነገር እንዲያመጣልን በዚህ ረመዳን ሁላችሁም ከልባችሁ ዱዓ እንድታደርጉ መልእክት ማስተላለፍ እፈልጋለሁ። እናመሰግናለን።
ሹክረን። እኛም ስለመጣችሁ እጅግ ከልብ እናመሰግናለን። ውድና የተከበራችሁ ተመልካቾቻችን በየቤታችሁ ሆናችሁ ይህንን ዝግጅት ስትከታተሉ የቆያችሁ ሂባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ አድርሶታል። ኢሙታወር ይህንን አዳራሽ በአማረ መልኩ እንድንቀርጸው ስለፈቀደ እጅግ ከልብ እናመሰግናለን። ጦር ኃይሎች አካባቢ ከሸዋ ሱፐር ማርኬት ዝቅ ብሎ ይገኛል። እንዲሁም ኢሳቅ ዲኮርም በተመሳሳይ መልኩ የዚህ ፕሮግራማችን አጋር ስለሆነ ከልብ እናመሰግናለን። ከዚህ በተጨማሪ እንግዲህ አሸናፊ ለሆነው ቡድን ሰያ አረቢያን መጅሊስ ቤተል ፋሚሊ ታወር አራተኛ ፎቅ ላይ ይገኛል። ልትወስዱት ነው። ለና ወደ እናንተ እኮ የዞርኩ ነው ያወራሁት እኮ እነሱ already ሄደዋል ብዬ ትሸከማላችሁ። ቅድም ሊሸከሙላችሁ ነበረ የነየቱት፣ አሁን እናንተ ትሸከማላችሁ።
በጣም ደስ ይላል። ኢሳሮች እኛ እንሸከማለን ብሏል የባዩሽ መስጂድ ተወካዮች። እጅግ ከልብ እናመሰግናለን። ሰያ አረቢያ መጅሊስ ቤተል ላይ ታገኙታላችሁ። ዘመናዊ የሆኑ የቤት ውስጥ ምቹ ጥራታቸውን የጠበቁ ጨርቆችን ከውጭ ሀገር አስመጥቶ አረቢያ መጅሊስ እየሰራ ይገኛል። ሁለተኛ ፎቅ ላይ ፋሚሊ ታወር ታገኙታላችሁ። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።